ሰላም ጤና ይስጥልን ክቡራን ተመልካቾቻችን፣ አምደ ሃይማኖት የተሰኘው መጽሐፍ ጀምረናል ማለት ነው። ባሳለፍነው ሳምንት የክፍል አንድ ዝግጅት ወደ እናንተ ደርሷል። ዛሬ የክፍል ሁለት ዝግጅት የምናቀርብ ይሆናል። ቆይታችሁ ከኛ ጋር ይሁን።
እንደነ አሪዮስ፣ እንደነ ንስጥሮስ፣ እንደነ መቅዶኒዎስ ያሉትንም እዛ ላይ አንስቷቸዋል። በምን ጉባኤ እንደተወገዙ፣ ማን እንዳወገዛቸው፣ በየትኛው ሊቀ ጳጳስ ዘመን ይህ እንደተፈጸመ በደንብ አድርጎ አብራርቶ ታሪካዊ ይዘቱን ቅድም እንዳልኩት ከአቡነ ጎርጎርዮስ መጽሐፍ በአብዛኛው የተወሰደ የሚመስል ነገር ግን ያቺን ሙሉውን መጽሐፍ እንዳለ እንደ አንድ የታሪክ ማህደር አድርጎ በአንድ ምዕራፍ ጭምቅ አድርጎ አስቀምጦልናል። ስለዚህ ለዛ ነው አሁን እያንዳንዱ ምዕራፍ ወደ የሚነሱ በወቅቱ የሚነሱ ሙግቶችን ብቻ ምላሽ በመስጠት መልኩ እንደቀረበ ለማስቀመጥ የሞከርኩት። በምዕራፍ 6 የተነሳው ስለ ምስጢረ ቁርባን ነው። የሚስጥረ ቁርባንም እንደዚሁ መጽሐፍ ቅዱሳዊ የሆኑ ማስረጃዎችን አንስቶ ነው ብርሃኑ በደንብ የሚነግርልን። ስጋው ደግሞ በሚገርም ሁኔታ በእድሜ በጾታ የማይወሰን ሁሌ ልንፈጽመው የሚገባው ሚስጥር እንደሆነ እና ደግሞ የስጋው ደግሞ እንግዲህ በሚስጥር በትንቢት የተነገሩት ሁሉ በኢየሱስ ክርስቶስ የተፈጸሙ መሆናቸውን ይህን በደንብ አድርጎ በምሳሌም እያብራራ ለመናፍቃኑ ምላሽ የሰጠበት ክፍል ነው። በምዕራፍ 7 ስለ ሚስጥረ ትንሣኤ ሙታን ነው። ያው እንግዲህ የሰው ልጅ በተለያየ ስፍራ የነበሩ ነፍስና ስጋ እንደገና ደግሞ ተዋህደው የመነሳታቸውን ጉዳይ የሚገልጽ ነው። ይህም እንዲሁ በመጽሐፍ ቅዱስ ውስጥ ያሉ ማስረጃዎችን ጠቅሶ በተለይ ሐዋርያ ቅዱስ ጳውሎስ በዚህ በአንደኛ ተሰሎንቄ ምዕራፍ 13 ቁጥር 16 ላይ እግዚአብሔር ለሞት አላደረገንምና ለሕይወት እንጂ ሲል የተናገረውን ጠቅሶ በደንብ አድርጎ ይህንንም አብራርቶ እናገኘዋለን። እና የሰው እንግዲህ ነፍስ ከስጋ ተዋህዳ በዚያ ዘመን እንግዲህ ኃጥአንን በግራ ጻድቃንን ደግሞ በቀኝ የሚያቆም እግዚአብሔር መጥቶ እንግዲህ ለእያንዳንዳቸው የስራቸውን ዋጋ እንደሚከፍላቸው የሚያሳይ ክፍል የሚያሳይ እንግዲህ የቤተ ክርስቲያን ምስጢር ነውና መምጫው ግን የማይታወቅ መሆኑን እግዚአብሔር መቼ ይመጣል ብሎ ማንም የሚያውቀው እንደሌለ፣ ነገር ግን ሐሰተኛ ነቢያት በዚያን ጊዜም በተለይ በዚህ በ20ኛው ክፍለ ዘመንም ድረስ ሁሉ ተነስተው እንደነበር፣ ለምሳሌ አድቬንቲስቱ መስራች ዊሊያም ሚለር የተባለው ዓለምን በዚህ ቀን ታልፋለች ብሎ የተናገረው በተያያዘ ማለት ነው።
ከነገረ ምጽአት ጋር
እንደገና ደግሞ የዚህ የጆቫ እምነት መስራች የነበረው ቻርልስ ራስል የሚባለው፣ እነዚህ በሙሉ የሐሰት የትንሣኤ ሙታን ትርክት የጻፉትን ሁሉ በሚሞግት መንገድ ያም እንዳልተፈጸመ እና ትምህርታቸውም ሐሰት እንደሆነ እሱንም ጽፏል፣ ነግሮናል ማለት ነው። ይሄንን እንድናውቅም እንድንገነዘብ። ሌላው ምዕራፍ 8 ስለ ክብረ ድንግል ወይም ስለ እመቤታችን ቅድስት ድንግል ማርያም ክብሯ ምን እንደሆነ፣ ዘላለማዊ ድንግልናዋን፣ ለምን ለዮሴፍ ታጭ፣ ምክንያቱም በወቅቱ ይነሳ ነበር እጅግ የሚያሳፍር ንግግርም ከዚህ ከቢጻሳያኑ እንሰማለን። ስለ በኩር ራሱ ትርጉም የበኩር ልጇን እስክትወልድ ድረስ አላወቃትም የሚለውን ለራሳቸው ለስጋዊ ዓላማ ወይም በስጋ እንግዲህ አረዳድ ተረድተው እንግዲህ የእመቤታችን ቅድስት ድንግል ማርያምን ክብር ለማሳነስ ሞክረዋል። እነሱ የሚያንሱ እንጂ እሷ የምታንስ ሆና አይደለም። ለዚህ መርገመ ስጋ መርገመ ነፍስ የሌለባትን እመቤታችንን እንዴት ነው መረዳት ያለብን? እንዴት ነው ኦርቶዶክሳውያን እኛ እንዴት ነው ልንረዳት የሚገባው? አማላጅነቷስ ምንድን ነው? እና ንግስት በቀኝ ትቆማለች የሚለውን መሰረት አድርጎ ደግሞ ዛሬም በመንግስተ ሰማያት እንግዲህ እንዳለች ሞታም ያልቀረች እንደገና በልጇ ኃይል የተነሳች መሆኑን እንዲሁ ከመጽሐፍ ቅዱስ እያነሳ አንዳንድ አመክንዮችንም መሰረት አድርጎ ስለ እመቤታችን ቅድስት ድንግል ማርያም የተናገረበት ክፍል ነው። ቀጥሎ ደግሞ የቅዱሳኑ አማላጅነት ነው። የቅዱሳኑ አማላጅነት በሁለት ከፍሎ ነው የሚያስረዳው። አንዱ በሕይወተ ስጋ እያሉ፣ አንዱ ደግሞ አጸደ ነፍስ እያሉ እንዴት አድርገው ቅዱሳኑ እንደሚያማልዱ በጣም ብዙ ማስረጃዎችን የነ ኢዮብ አማላጅነት እንደገና የአብርሃምን ያነሳል። እንደገናም ደግሞ በዚህ በማቴዎስ ወንጌል ምዕራፍ 10:41 ላይ እናንተን የሚቀበል እኔን ይቀበል፣ በጣም እጅግ በዚያ ጊዜ የሚያስቸግር አይነት ክርክር የነበረበት ዘመን እንደሆነ በጣም እጅግ ያሳያል። ምክንያቱም በጣም በቀላሉ ሰው ሊረዳ የሚችለው እና ደግሞ በቀላሉ በቅንነት ቢያስበው ምንም ለመረዳት የማያስቸግሩ ግን በየጊዜው እንግዲህ በማይሆን መንገድ የሚያነሷቸውን ጥያቄ መሰረት አድርጎ ሲሞግት ያንንም ምላሽ ሲሰጥ እናያለን። በምዕራፍ 10 ደግሞ በዚህ ስለ ታቦትና ጽላቱ ክብራቸው መስገድ ስለነሱ እንደሚገባ፣ እነዚህም የታቦቱ ባለቤት ራሱ እግዚአብሔር እንደሆነ፣ ታቦቱ የእግዚአብሔር ክብር መገለጫ እንደሆነ፣ የሚቀመጠውም በቤተ መቅደስ እንደሆነ ይህንንም በደንብ አድርጎ ይናገራል። በምዕራፍ 11 ደግሞ ስለ መስቀል ያስገነዝባል። መስቀል የድል ምልክት መሆን፣ የተሰቀለው በተመሳቀለ መስቀል እንደሆነ እና ደግሞ ቤተክርስቲያን ያላት መስቀል አይነቶች በእንጨት አለ፣ በወርቅ አለ፣ በብረት አለ። ይሄ ለምን ሆነ የሚለውን በትክክሉ የሚመልስ፣ ምክንያቱም ያን ያነሱ ነበር። የምን የብረት የምን ክርስቶስ የተሰቀለው በእንጨት አይደለም እንዴ ብሎ የሚያነሱትን ለምንድን ነው በብረት የሆነ? አንደኛ እጁና እግሩ የተቸነከረበትን ለማሰብ፣ ሁለተኛ ደግሞ ወርቅ መስቀል የሚሆነው አባቶቻችን የሚይዙበት ምክንያት ወርቅ ንጹሕ እንደሆነ እግዚአብሔር አምላካችንም ንጹሕ ባህሪ መሆኑን የሚያስገነዝብ ነው። ሌላው በምዕራፍ 12 ደግሞ ስለ ስግደት ይናገራል። ለማን መስገድ አለብን? ሁለት አይነት ስግደት አለ፣ የባህሪ ወይም የአምልኮና የጸጋ ወይም የአክብሮት ስግደት። ይህንን በትክክሉ ያስገነዝባል። ለእግዚአብሔር የምንሰጠው ስግደት ወይም ሊቀርብለት የሚገባው ስግደት ምን እንደሆነ፣ ለቅዱሳኑ የሚቀርብላቸው ስግደት ምን እንደሆነ፣ ለመላእክቱ የሚቀርብላቸው ስግደት ምን እንደሆነ፣ ለቤተ ክርስቲያን፣ ለታቦት፣ ለእመቤታችን፣ ለመስቀል ይህንን በትክክሉ እንዲያውቁ ጥቅስ እየጠቀሰ ከመጽሐፍ ቅዱስ የሚያስተምርበት ክፍል ነው። ምዕራፍ 13 ለቅዱሳት ስዕላት ነው እና በዚያ ጊዜ በተለይ በጥንት ኦርቶዶክሳውያን ዘንድ ስዕል የሚወዱ አካላት አሉ፣ እንደ አማልክት የሚቆጥሩ እና እነዚህ ኢኮኖላትሪያ ተብለው ይጠራሉ። እንደገናም ደግሞ ስዕልን ይጥፋ ደግሞ የሚሉ አሉ፣ ኢኮኖማሂያ የሚባሉ አሉ። እነዚህ በ784 ዓመተ ምህረት ለስዕል ክብር እንደሚገባ የሚያሳይ ይሄ በኢትዮጵያም ታሪክ በተወሰነ ደረጃ እንደ ክርክር ውዝግብ ሆኖ የመጣበት እንደሆነ እናውቃለን። ነገር ግን ለስዕል የሚገባው አክብሮት ምንም ጥያቄ የለውም። የኦርቶዶክስ ቤተክርስቲያን አጽንታ መያዝ እንዳለባት የሚገልጽ ነው። ምዕራፍ 14
እዚህ ላይ ይቅርታና ወደ 13 ከመግባታችን 14 ከመግባታችን በፊት እንግዲህ ተመልካቾቻችን እንደምትመለከቱት አምደ ሃይማኖት የተሰኘው መጽሐፍ ነው ዳሰሳ እያደረግንበት የምንገኘው። አምዳችን ደግሞ አውደ መጽሐፍ የተሰኘው ነው። ይሄ ጸሐፊው ሲያስቀምጠው ብዙዎቹም ደግሞ እያነሱ የኢየሱስ ክርስቶስ ምስል እንዴት ይሄ ይሆናል ብሎ ያስቀመጥበትና እንደዚሁም ደግሞ ስዕላት መሳል እንደው መታለፍ ስለሌለበት በቅድስት ቤተክርስቲያን ውስጥ ካሉት አስተምሮች መካከል አንዱ ስለ ቅዱሳት ስዕል ነውና ይሄ ስዕል በጥንታዊው እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ዘመን የነበረውን ንጉሥ እያነሳ የሞተበትን ልጁ ከተነሳ በኋላ እንግዲህ ከዛ ለመታሰቢያነት የጌታችን የመድኃኒታችን የኢየሱስ ክርስቶስ እንደተሰቀለ ሆኖ የሳለው ሐዋርያው ቅዱስ ዮሐንስ እንደሆነ ይናገራልና በዚህ ሰዓትም በሁለት ቦታዎች እንደሚገኙ ያስቀመጠበት ቦታ በቫቲካንና እንደዚሁም በጄኔቭ ይሄ ስዕል እንደሚገኝ የተናገረበት ስለሆነ ከዚህ አንጻር እዚህ ላይ ተጨማሪ ቢሉ ምናልባት የመጽሐፉ ሽፋን ሆኖ ይሄ መገለጫ ሆኖ አምደ ሃይማኖት ሲባል አንዱ የኦርቶዶክሳዊነት መገለጫ ቅዱሳት ስዕላት ናቸውና ቤተክርስቲያን በቅዱሳት ስዕላት ላይ ያላትን አስተምህሮ ስለሚጠቅስ ይሄም አንዱ መታለፍ ስለሌለበት ብዬ ነው።
እውነት ነው በጣም። እና ቤተክርስቲያን አንዱ አለ ያላት ክብርም የምትሰጠው አንዱ በቀኖናም ለቅዱሳት ስዕላት ነው። እንደ ዳጎን እንደ በዓል የመሳሰሉ ጣዖታት የሚያዩዋቸው አሉ። ይሄ እነዚህን ልቦና ይስጣቸው ከማለት ውጭ የምንለው የለም። በተለይ አሁን ሐዋርያ ቅዱስ ጳውሎስ በገላትያ መልእክቱ በምዕራፍ 3 ቁጥር 1 ላይ እስከ 2 ክርስቶስ እንደተሰቀለ ሆኖ ተስሎላችሁ ነበር እና ለእውነት እንዳትታዘዙ አዚም ያደረጋባችሁ ማን ነው ይለናል። እና ተስሎ የሚል አለ እና አእምሯችን እንግዲህ እንኳን አይደለም በመጽሐፍ ወይም ደግሞ በዚህ በግድግዳ ላይ ተስሎ የምናያቸው ስዕል ይቅርና በአእምሮም ሰው እንግዲህ ሊያያቸው የሚገቡ ስዕሎች ወይም ደግሞ የሚያያቸው አሉ። እና ስለዚህ ቅዱሳት ስዕላት እንዲያውም ምንድን ነው የሚለው ቅዱስ ጴጥሮስ ጥላውን ሰውን ያድን ነበር እና በጨርቅ ድውያንን ከፈወሰ ስዕልን አያድንም ማለት እንዴት ይቻላል ብሎ በዚህም መንገድ ቅዱሳት ስዕላትን የሚቃወሙትን ጥያቄ ጠይቆ ያልፋል። ስዕላት የፈጣሪ ስዕል፣ የቅዱሳኑ ስዕል ሁሉ የሚያድኑ ናቸው እና ቤተክርስቲያን ካሏት ንዋያተ ቅድሳት መካከል ቅዱሳት ስዕላት በደንብ መጠበቅ አለባቸው፣ በደንብ መከበር አላቸው። ልክ እንደ ኢኮኖላትሪያው ኢኮኖማያው አይደለንም እና እኛ ለቅዱሳት ስዕል የሚገባ ክብር አለ፣ ስግደት አለ እና ይሄንን ቤተክርስቲያን ቀኖና ሰርታ ታስተምረናለች ማለት ነው። ወደ ምዕራፍ 14 ስንገባ ያው ስለ ጾም ነው። ጾም ምንድን ነው የሚለውን ትርጉሙን ይገልጻል።
በመንፈሳዊ ዓይን ካየነው የቅዱስ ያሬድን አምጥቶ ይነግረናል። ጾም ክፉ እንግዲህ ትርጉሙ ዓይን ክፉ ከማየት፣ ጆሮ ክፉ ከመስማት፣ ምላስ ክፉ ከመናገር ወዘተ መጠበቅ ነው። ራስን እያንዳንዱ የስሜት ሕዋሳቶቻችንን መጠበቅ ራሱ እሱ ጾም ነው። በብሉይ ኪዳን ማን ጾመ፣ ማን ተጠቀመ? በአዲስ ኪዳን ደግሞ ማን ጾመ፣ ማን ተጠቀመ? እና የአዲስ ኪዳንስ የጾም መስራች ራሱ ክርስቶስ አይደለምን? እያለ በደንብ አድርጎ ይህንንም የተለያዩ የመጽሐፍ ቅዱስ ክፍሎችን እያዋዛ በደንብ አድርጎ ምላሽ የሰጠበት ክፍል ነው። በምዕራፍ 15 ስለ ሰው ነፍስ ሕይወት ነው እና በተለይ ወደ 20ኛው መቶ ዘመን የነበሩ አንዳንድ የዚህ ቢጻሳውያን የሰው ነፍስ ሟች ነው፣ በስባሽ ነው የሚሉ አይነት አስተምሮ ያላቸውን እነሱም በትክክሉ የእነሱን ጥያቄ መሰረት አድርጎ እንዳመጣው ያስታውቃል። ስለዚህ ሰው ነፍስ አትሞትም እና በፈጣሪ ዘንድ ለፍርድ እንደምትቀርብ፣ እናም ደግሞ ሰው ስለ ሰው ነፍስ ብቻ ሳይሆን የሲኦልና የገነትንም መኖር ከመጽሐፍ ቅዱስ ውስጥ በአብዛኛው እየነካካ እየጠቃቀሰ ያስተማረበት ክፍል ነው። ስለዚህ እነዚህን በጠቅላላ በምናይበት ጊዜ 15ቱ ምዕራፎች በጣም ትክክለኛ የሆኑ በወቅቱ ይጠየቁ የነበሩ ጥያቄዎችን ከግምት ያስገቡ እና ደግሞ ለነሱ ምላሽ መስጠት በሚቻልበት መንገድ የተጻፉ ናቸው እና በአጠቃላይ ምን እንረዳለን የሚለውን ማየት እንችላለን። ምናልባት ወደ ሌላ ካልሄድን።
መልካም። ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት አውደ መጽሐፍ የተሰኘው ዝግጅታችን ነው። ዳሰሳ እያደረግንበት የሚገኘው መጽሐፍ አምደ ሃይማኖት የተሰኘ መጽሐፍ ነው። እንግዲህ በሰንበት ትምህርት ቤት ኮርስ ውስጥ ያላለፈ ምእመን ይህ መጽሐፍ ቢከተል አምደ ሃይማኖት ምንድን ናቸው የሚለውም እንደዚሁም ደግሞ የባህሪያችን መመኪያ የሆነችው የእመቤታችን የቅድስት ድንግል ማርያም በኦርቶዶክሳዊ እይታ ምን ይመስላል፣ መጽሐፍ ቅዱስ ስለ እመቤታችን ምን ይላል የሚለውና እንደዚሁም ደግሞ የተነሱት ጉባኤያትን እያጣቀሰ በሌሎች መጽሐፍ ከመመረዛችን በፊት ይህንን በመያዝ ከዛ በኋላ የተብራሩ በርካታ መጽሐፍቶች እንዳሉና ይህ በአምድ ወይም ደግሞ በመሰረታዊነት የተቀመጠ መጽሐፍ ስለሆነ ሁላችሁም እንግዲህ ታነቡታላችሁ፣ ካላነበባችሁም እንድታነቡት እንጠቁማለን። እሺ፣ እነዚህ ነጥቦች ካነሳን በኋላ ከዚህ መጽሐፍ ላይ አንባቢያን ምን ይወስዳሉ? እንደ ስነ ጽሁፋዊ ውበቱ ምን ምን አስቀምጧል? እንደው በመጽሐፍ ደረጃ ሲቀመጥ ካስቀመጣቸው ሀሳቦች በመነሳት ምን ማለት ይቻላል?
በጣም ጥሩ። እንግዲህ በአጠቃላይ አምደ ሃይማኖት ምንድን ነው የተለየ ነገሩ የሚለውን ለማየት እንሞክራለን። አንደኛ መጽሐፉ ኦርቶዶክሳዊ መሰረተ እምነት ለትውልድ እንዲዳረስ ከማድረግ አንጻር ዓይን ከፋች ነው እና ዓይን ገላጭ ነበር ማለት ይቻላል። በእርግጠኝነት ይቻላል፣ ዘመኑን በማየት ማለት ነው። በተለይ በዚህ በ80ዎቹ በኢትዮጵያ ኦርቶዶክስ ተዋሕዶ እምነት ላይ ከፍተኛ ዘመቻ ነበር። ያ ዘመቻ ዘመቻ ፊልጶስ ይባላል እና አዲስ አበባን በ3 ቀን መላ ኢትዮጵያን ደግሞ በ3 ዓመት ሙሉ ለሙሉ ወደዚህ ወደ ፕሮቴስታንቲዝም ማምጣት የሚል ነው። ሙሉ ለሙሉ ቤተክርስቲያንን የመውረር ዓላማ የነበረበት ነው። የወቅቱ መንፈስ እሱ ነው። ስለዚህ ያንን በምን መረዳት እንችላለን? በሐመር እትሞች በተለይ በዚያ ዘመን የነበሩ የተወሰኑትን ለማየት ሞክሬያለሁ እና በሐመር እትሞች በደንብ መረዳት ይቻላል። ይህ ዘመቻ ፊልጶስ ምንድን ነው? እንግዲህ መጀመሪያም ቤተክርስቲያን ኢትዮጵያ ለመጀመሪያም ጊዜ በባኮስ ዘመን ፊልጶስ ነው እንግዲህ በፊልጶስ አማካይነት ነው ስለ ክርስቶስ ተምራ ሃይማኖት በ34 ዓመተ ምህረት እኛ እንደተቀበለን እናምናለን። አንዳንዶቹ ወደ አራተኛው መቶ ዘመን ያመጡታል። እኛ ግን እሱን አንቀበልም። እና በዘመቻ ፊልጶስ ምንድነው መጀመሪያ ያስተማረው ፊልጶስ እሱ ያስተማረው ትምህርት ውድቅ ሆኗል። አሁን እኛ ፊልጶስ ሆነን ቤተክርስቲያንን ወደ ተለየ እምነት እናመጣታለን የሚሉ ግብዞች የነበሩበት ጊዜ ነው እና ይህ ደግሞ ከስር መሰረቱ ቤተክርስቲያንን ለመናድ ለማፈናቀል የተደረገ ትልቅ ጥረት እንደሆነ ይታወቃል። እና በዚህ በሐመር እትም በተለይ በየካቲት ወር 1985 ቅጽ 1 ቁጥር 2 ላይ ምን ይላል? ራሱ ብርሃኑ አንድ ራሱን የቻለ አምድ አለው። በዛ መጽሔት ላይ ምን ይላል? የእግዚአብሔር አንድነትና ሶስትነት የሚክዱ በኋለኛ ዘመናት ሐሰተኛ ትምህርት የሚያስተምሩ ይመጣሉ ብሎ በወንጌል ስለተነገረን የእግዚአብሔርን ሶስትነት እነርሱ ክደው እኛንም ለማስካድ ከሚሯሯጡ የሐሰት መምህራን እንድንጠበቅ ሃይማኖታችንን እንድናጸና እንግዲህ ያስፈልጋል ይላል። ለዚህ ምንድን ነው በወቅቱ በጣም የሚክዱ የሚያስክዱ ከቤተ ክርስቲያን የሚያወጡ የሚያፈናቅሉ በጣም እጅግ በቤተ ክርስቲያን ላይ እንግዲህ ቤተ ክርስቲያን ለማጥፋት የተነሱ እንግዲህ ቢጽ ሐሳውያን ነበሩ። እነሱን ዓላማ አድርጎ ኢላማ አድርጎ ነበር ይሰራ ነበር። Target አድርጎ እንደሚሰራ በደንብ ያሳያል። ሌላው በዘመኑ ለምሳሌ ዋኖስ አሳታሚ ድርጅት ይሄ መለከት የሚባል መጽሔት አለ። በየወሩ የኦርቶዶክሳዊ መጽሔት ነው። ይህም ተመሳሳይ ዓላማን ነው ያነገበው የነበረው። በተለይ ስለ ቅዱሳት መጻሕፍት ብዛታቸው ይሄ ቀኖና የምንለው፣ እንደገና ስለ አማላጅነት፣ ይህ በአጸደ ስጋ በአጸደ ነፍስ እያሉ ቅዱሳን ያማልዳሉ አያማልዱም፣ እንደገናም ደግሞ ስለ ታቦት፣ እነዚህ በሙሉ የዕቅበተ እምነት አስተምሮችን የያዙ ጉዳዮችን ያነሳ ነበር በዚያ ዘመን የነበረው እና ተመጋጋቢ ነበሩ ማለት ይቻላል። የስምዐ ጽድቅን መጽሔትንና የመለከት መጽሔት ሁለቱ፣ የሐመር መጽሔትና የመለከት መጽሔት ሁለቱ በአንድነት ተመጋጋቢ ተወራራሽ ሆኖ እናያቸዋለን። እጅግ ቤተክርስቲያንን የሚፈትኑ እና ደግሞ የቤተክርስቲያንን ሕልውና የሚያናጉ ሰዎች እንደተፈጠሩ በደንብ አድርጎ ማየት እንችላለን ማለት ነው። እና የዕቅበተ እምነት ስራዎቹ የመጡ ዝም ብሎ አይደለም እና አነሳሽ የሆኑ ምክንያቶች አሉ፣ ከኋላ የገፉ ምክንያቶች አሉ። እንደገናም ደግሞ በዚያው ወር በሚያዝያ ወርም ተመሳሳይ የሆነ ርዕስ ያላለቀው በመጀመሪያው እትም ላይ ያላለቀ ጉዳይ በሁለተኛው ወይም በሶስተኛው ድረስ እንግዲህ በእያንዳንዱ ርዕስ አንዱ የማያልቅ ከሆነ በሌላኛው መጽሔት እንዲያልቅ አድርገው ተከታታይ የሆኑ ትምህርቶችን ሲሰጡም እናያለን። ከዚህ ተነስተ ምንድነው የዕቅበተ እምነት ስራ በጣም ጎልቶ እንዲወጣ ምክንያት የሆኑ የዘመኑ መንፈስ ምንድን ነው ካልን በዚያ ዘመን የተንሰራፋ ሁሉም ማለት በሚቻል መልኩ የኦርቶዶክስን ሃይማኖት የሚያጠቁበት፣ ተባብረው ቤተክርስቲያንን የሚያጠቁበት ዘመን እንደሆነ፣ የሐሰተኛ ትምህርቶች በጣም ተንሰራፍተው እንደነበር የምናይበት ነው። ስለዚህ ከዚህ አንጻር ይህንን የመናፍቃን የቢጽ ሐሳውያንን እንግዲህ መሰሪነት ወይም ደግሞ ነገረ ስራቸውን የሚያከሽፍ መዶሻ በወቅቱ አለ ከተባለ የብርሃኑ ጎበና ነው። የሌሎቹ እንዳሉ ሆነው፣ ምክንያቱም በዚያን ጊዜ የነበሩ እነዚህ ቢጽ ሐሳውያን ለነሱ በሚሆን መንገድ ምላሽ ለመስጠት ያህል እንጂ ቤተክርስቲያን ይሃ ትውፊቱ፣ ስርዓቱ፣ አምልኮቱ ሳይኖራት ቀርቶ አይደለም። ስለዚህ ይህንን በደንብ አድርገን እንረዳለን። ሁለተኛው ምንድን ነው? መጽሐፉ ለብዙ ሰንበት ትምህርት ቤት ተማሪዎች ካሪኩለም ውስጥ ገብቶ ለትምህርት እንዲጠቅም ምክንያት ሆኗል። ለአያሌ ቀደምት ሰንበት ተማሪዎች የኋላ ታሪካቸው መለስ ብሎ ቢመለከቱ አምደ ሃይማኖትን የማያውቅ የለም እና በጣም ብዙዎቹን ሕይወታቸውን ያረጋጋ። ቤተክርስቲያን ብዙ ትውፊት አላት። ቤተክርስቲያን ብዙ እውቀት አላት፣ ብዙ ጥበብ አላት። ነገር ግን ለነሱ በሚሆን መልኩ በጥቂቱ በነሱ በሚፈልጉት ቋንቋ የተጻፈላቸው አሃ ብለው ሊያነሱ የሚችሉት ትልቁ የቤተ ክርስቲያን መሰረተ እምነት መጽሐፍ ካለ ያ የብርሃኑ ጎበና ነው። ሁለተኛው ደግሞ በታሪክ ይዘት ደግሞ ሁለቱ የአቡነ ጎርጎርዮስ መጽሐፍት ናቸው እና በጣም ተጽዕኖ ፈጣሪ ናቸው።
ተጽዕኖ ፈጣሪ ነው ማለት ነው።
አቀራረባቸው ቀላል ነው። በዋጋም ደረጃ ብዙም በከፍተኛ ገንዘብ የሚገዙ አይደለም። ስለዚህ ብዙዎች እጅ የደረሰም ይመስላል እና በተለይ አንዳንድ መናፍቃኖች እንኳን ሳይቀር፣ መናፍቃን የሆኑ ከዚህ ከቤተ ክርስቲያን የወጡ እንኳን ሳይቀር ባይጨርሱትም የብርሃኑ ጎበናን መጽሐፍ የማያውቅ የለም። እሱ ብቻ አይደለም፣ ብርሃኑ ከዛ በኋላ የጻፋቸው መጽሐፍ የሚያውቃቸውም የለም በመሰረቱ። እና ብርሃኑ ጎበና ከተባለ የሚታወቀው መጽሐፍ ይህ መጽሐፍ እንደሆነ በደንብ አድርጎ ማየት ይቻላል። እና ወጣቶቹ ዘንድ መሸማቀቅ፣ ፍርሃት እንዳይኖር፣ በከፍተኛ ደረጃ ወጣቱ ራሱን እንዲጠብቅ እንደ manual እንደ booklet ይዞ እንግዲህ ይዞ እንዲጓዝ ያደረገ መጽሐፍ ነው ማለት ይቻላል ማለት ነው። ሌላው ለብዙ መጽሐፍትም ደግሞ አይን ከፋች ነው ማለት ይቻላል። ብዙ መጽሐፍ ብዙ ደራሲያን የቤተክርስቲያን ጸሐፍት ይህንን መጽሐፍ አያውቁትም ተብሎ አይታሰብም። በተለይ የዕቅበተ እምነት መጽሐፍ ለመጻፍ የሚፈልግ ወይም መጽሐፍ አለብኝ ብሎ የሚነሳ ካለ የብርሃኑን መጽሐፍ በፍጹም አለማየት አይቻልም። መንፈሱን በደንብ መረዳት ይቻላል። አሁንም መነሻውን ከዛ ነው የሚወስደው እና ለብዙ ጸሐፍት ይሄ የብርሃኑ ጎበና መጽሐፍ እንደ አንድ መነሻ ሆኖ ያገለግላል። ሌላው በጣም የሚገርመው የተጻፈበት መንገድ ነው። Declarative ነው ማለት በጣም እጅግ ይገርማል። እርግጠኝነት ያለው ነው። ይሄ research በሆነ መንገድ አለ። የ research methodology ን አይከተልም በመሰረቱ። ነው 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 በቃ የአባቶቻችን ትምህርት እንደዛ ስለሆነ ለምሳሌ ትውፊቱንም የጠበቀ ነው ማለት የአባቶቻችን ትምህርት ማስገባት ባለበት ቦታ ያስገባል። የጀመረው ራሱ በጣም በሚያስገርም ሁኔታ የአባቶቻችንን የዚህ ሰላምታ አሰጣጥን መሰረት አድርገው በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በቃ ይሄ በጣም እጅግ የሚገርም ነው። እንዲህ አይነት መጽሐፍ በጣም እጅግ ያስፈልጉናል። ምክንያቱም እኛ ትውፊታችንንም ያስተምሮ መንገዳችንም ንግግራችንንም ቋንቋችንም በትክክሉ address በሚያደርግ መልኩ የተጻፈ ነው ማለት ይቻላል። እርግጠኛ ሆኖ ነው የሚጽፈው። Doctrine ኦቹ ማስተዋወቅ ነው ስራው ነው ብሎ ነው የሚጽፈው። የሐሰት ትምህርትን ያመክናል። ይሄ አሁን ዘመናዊ በሆነ መንገድ የሚጻፍበትን ቴክኒክ አይከተልም እና እሱ ጉዳዩ ዕቅበተ እምነት ላይ ብቻ ነው፣ ሌሎቹን አይመለከትም። እና ጥያቄዎች የተነሱትን እነሱን ብቻ መቆርቆር፣ እነሱን ብቻ መምታት፣ እነሱን ብቻ ከዚያ ከቤተ ክርስቲያን ማራገፍ ላይ መሰረት ያደረገ መጽሐፍ ነው እና በዚያ ላይ በምሳሌ በአሊጎሪ የበለጸገ ነው። አመክንዮን መሰረት ያደርጋል። ጥያቄዎቹ ፈልጎ እነዛን ጥያቄዎች መመለስ ብቻ ሳይሆን የሚመለሱትን ምላሾቹንም ከሊቃውንት በደንብ የጠየቀ በደንብ የተረዳ መሆኑን ያስታውቃል። የተረዳ መሆኑን ብዙ የለፋ መሆኑን ያስታውቃል። መልሶቹን ለማግኘት መልሶቹን በሚገርም ሁኔታ ለመግለጽ እና ብርሃኑ ብዙ የለፋ ይሄን የዕቅበተ እምነት መጽሐፍ ለመጻፍ ብዙ የለፋ መሆኑ አንዱ ማሳያ ይህ ነው እና ሰፊ ጉዳዮችን አንስቷል እና በአጠቃላይ በጎችን ከናጣቂ ተኩላ መከልከል ወይም መከላከል የሚገባው መምህር እንደሆነ ያወቀ እና ያንንም ለማድረግ የተነሳ ነው። እና ብዙ ጊዜ እንዲህ አይነት የቤተ ክርስቲያን ፈተና ሲሆን በትክክሉ የቤተ ክርስቲያን ፈተናን አውቆ ተረድቶ ለዛ የሚሆን ምላሽ መስጠት ብርሃኑ በወቅቱ ካለው ጫና አንጻር፣ ወጣቱ የነበረበት ቅኝት አንጻር የሄደበት መንገድ በጣም እጅግ አመርቂ እንደሆነ ያሳያል እና አንዳች ጥይት ያላባከነ ጎበዝ ተዋጊን የሚመስል ነው። ስለዚህ የዕቅበተ እምነት ስራው ተደራሹን በአግባቡ የተመለከተ ነው። በወቅቱ የዘመኑ ጸሐፍት ያሳሰባቸውን ሁሉ ያነሳ፣ ለጸሐፍት ደግሞ ዓይናቸውን የገለጠ ትልቅ መጽሐፍ ነው። ሌላው በጣም ያስገረመኝ ምንድን ነው? የዕቅበተ መጽሐፍ በዋቢ መጽሐፍት ብሎ ያካተታቸው በሙሉ የአባቶቻችንን ቀደምት መጽሐፍት ነው እና ከ14ቱ ዋቢ መጽሐፍት 8ቱ አሁንም የዕቅበተ መጽሐፍት ነው። ሌሎች የትርጓሜ መጽሐፍት እንጂ ሌላ ነገር አላነሳም። በቃ ያነሳው የእኛኑ የሆነውን የቤተ ክርስቲያን መጽሐፍትን ነገር ግን ለወጣቱ ትውልድ በሚሆን መንገድ እና ደግሞ የወጣቱን ችግር ባገናዘበ መንገድ የቀረበ እና ግቡንም የመታ እና በዚያ ላይ በሰንበት ትምህርት ቤት ላሉ ተማሪዎች ምቹ ሆኖ የቀረበ እና ደግሞ ለትውልዱም ለማስተማር በጣም እጅግ ቀለል ባለ መልኩ ቤተክርስቲያንን የረዳ እጅግ የሚያስገርም መጽሐፍ ነው እላለሁ።
ከልብ እናመሰግናለን። ክቡራን ተመልካቾቻችን የአውደ መጽሐፍ ዝግጅታችን እንግዲህ አጠናቀናል ማለት ነውና ዛሬ ዳሰሳ ያደረግንበት መጽሐፍ ቅድም እያነሳሳ ነው ነበረ። ምናልባት አሁን ዘግይታችሁ እየተከታተላችሁ ያላችሁ ተመልካቾቻችን ካላችሁ አምደ ሃይማኖት የተሰኘው መጽሐፍ ነው። አምደ ሃይማኖት ምን አይነት ነጥቦችን አንስቷል? በምን አይነት አቀራረቦች ቀርቧል? ነጥቦቹ ምንድን ናቸው? የተነሱበትን እያነሳን እንግዲህ ትንተና ሲደረግበት ቆይቷል ማለት ነው። ሁላችሁም በየቤታችሁ ሆናችሁ መጽሐፍቶች ምን ይላሉ፣ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን መንፈሳውያን መጽሐፍቶች ብላ የተቀበለቻቸውና አስተምህሯን የተከተሉ የትኞቹ ናቸው የሚሉትን እየመረመርን መማር ወይም ደግሞ ማንበብ እንዳለብን በእያንዳንዳችን እጅ ውስጥ በብዛት የሚገኝ መጽሐፍ እንግዲህ እያነሳሳን ቆይታ አድርገናል። ምናልባት መምህር ከመዝጋታችን በፊት አጭር 1-2 ደቂቃ ልስጦትና ከርዕስ አንጻር ከተገቢነት አንጻር እንዴት ታየ መጨረሻ ላይ 1-2 ደቂቃ ልስጦትና በዚህ እንዝጋ።
እንግዲህ አምደ ሃይማኖት ርዕሱ በምናይበት ጊዜ እጅግ ቤተክርስቲያን በዚያ ዘመን ብቻ ሳይሆን ወደፊትም ሊኖሯት የሚችሉ ጥያቄዎችን በአግባቡ የዳሰሰ ርዕሶቹ በጣም እጅግ አስፈላጊ ርዕሶች የሆኑ ናቸው እና በዚያ ዘመን ብቻ ሳይሆን ከዚያም ዘመን በኋላ ለሚፈጠሩ እንደዚህ አይነት ጥያቄዎች መልስ ለመስጠት እንድናስብበት እና ያንንም አስፍተን እንድናይ የሚያደርግ አይናችንን የገለጠ ትላልቅ ጉዳዮችን ያነሳ ነው። ከይዘቱም አንጻር እንደዚሁ ይዘቱም በጣም እጅግ በጣም በቤተ ክርስቲያን ትውፊት መጽሐፍት የበለጸገ የቤተ ክርስቲያንን አስተምህሮ ከግምት ያስገባ ነው። በነገራችን ላይ ከዚህ ከዕቅበተ እምነት ስራ ጋር በተያያዘ ምናልባት ቤተ ክርስቲያን አሏት ከሚባሉ የአባ ጊዮርጊስ የዕቅበተ እምነት ስራን የሚወዳደረው የለም።
እና ቤተክርስቲያን የሌላትን አይደለም በመጽሐፉ ያየ ነው አላት። ነገር ግን ለትውልዱ ያንን ሁሉ መጽሐፍ አገላብጦ በመሰላቸት ምክንያት ለማንበብ የተቸገረን ትውልድ ከማስተማር አንጻር ነው የብርሃኑን መጽሐፍ አይን ከፋች ነው ያልኩት እንጂ ቤተክርስቲያን ብዙ ትውፊቶች አሏት። አባ ጊዮርጊስ በ30 ምዕራፍ የተከፈለ መጽሐፈ ምስጢር አለው። እንደገና ርቱዐ ሃይማኖት አለው። በሚገርም ሁኔታ የዚህ የአባ ጊዮርጊስ መጽሐፈ ምስጢር የኋላውንም ዘመን የወፊቱንም ዘመን ባሰበ መልኩ ነው የዕቅበተ እምነት ስራ ሰርቶ የምናየው። በተለይ በጣም ይገርማል። በወቅቱ ከነበሩ ከአርዮሳውያን፣ ንስጥሮስ፣ መቅዶኒዎስ ከተባሉ ከነዚህ ሁሉ መናፍቃን ጋር እየተከራከረ በአካል ያለ እስኪመስል ድረስ ከነሱ ጋር ቁጭ ብሎ በአንድ ወንበር ቁጭ ብሎ ከነሱ ጋር የሚከራከር በሚመስል መልኩ አንተ እንደዚህ ብላል፣ እኔ ደግሞ እንደዚህ እመልስልሃለሁ በሚል አይነት መንገድ በጣም አሊጎሪያዊ በሆነ መንገድ የተገለጸ ትላልቅ የሆኑ የአባቶቻችን ስራ አለ። ነገር ግን ወጣቱን አጭር በሆነ ችግሮቹን በትክክሉ ባየ መንገድ እንዲህ አይነት የዕቅበተ እምነት ስራ በዚህ ዘመን ማየት በጣም እጅግ አስገራሚ ነው። እነ መድሎተ ጽድቅ የዲያቆን ያረጋል መጽሐፍት አሉ። እኔ ምን ያህል ትውልዱ ያነባቸዋል፣ ስፋቱን አይቶ የሚበረግግ ብዙ አለ እና ከዚህ አንጻር ለእያንዳንዱ የእምነት የሃይማኖት ምእመኖቻችን ሊደርስ በሚችል መልኩ በዚህ አይነት መንገድ ማስተማር በጣም እጅግ እጅግ አስፈላጊ እንደሆነ እናያለን። ምናልባት በዚህ ዘመን ብርሃኑ ያላገኘው ነገርን እሱ ግን በመጽሐፉ የተጠቀመው በጣም የሚያስገርመው ነገር ምንድን ነው? በዚህ ዘመን የማህበራዊ ሚዲያዎች አሉ እና በዛ ማስተማር ይቻላል። ትናንሽ ርዕሶችን ፈልጎ በዚያ ማስተማር የሚቻልበት መንገድ አለ። የብርሃኑ ዘመን ግን እንደዛ አይደለም። ማህበራዊ የሆኑ ሚዲያዎች የሉም፣ ድረገጾች የሉም። እንደገናም ደግሞ ይሄ ምስል ወድምፅ ቀረጻም አለ፣ መረጃዎች በቀላሉ ማግኘት አይቻልም። እነዚህ ሁሉ በሌሉበት ግን እንዲህ አይነት መጽሐፍ ማዘጋጀቱ የሚያስገርም ያደርገዋል እና መጽሐፉን በዚያ አይቼዋለሁ።
ከልብ እናመሰግናለን። ክቡራን ተመልካቾቻችን ዝግጅታችን በዚሁ አጠናቀናል። ዳሰሳ ያደረግንበት አምደ ሃይማኖት የተሰኘው መጽሐፍ ነው። ዝግጅታችን ደግሞ አውደ መጻሕፍት ነው። ከኛ ጋር ስለነበራችሁ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችሁ ጋር ይሁን። ሰላም